አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሀያሉ ጌታችን አላህ በሱረቱል አተሕሪም ውስጥ እንዲህ ይለናል። እናንተ ያመናችሁ ሆይ፣ ንጹሕ የሆነችን ጸጸት በመጸጸት ወደ አላህ ተመለሱ። ጌታችሁ ከእናንተ ኃጢአቶቻችሁን ሊሰርዝላችሁ፣ ከስሮቻቸው ወንዞች የሚፈሱባቸውን ገነቶች ሊያስገባችሁ ይከጅላልና። አላህ ነቢዩን እነዚያንም ከእርሱ ጋር ያመኑትን በማያሳፍርበት ቀን ብርሃናቸው በፊቶቻቸውና በቀኞቻቸው የሚሮጥ ሲሆን፣ ጌታችን ሆይ ብርሃናችንን ሙላልን፣ ለእኛ ምህረትንም አድርግልን፣ አንተ በነገር ሁሉ ላይ ቻይ ነህና ይላሉ። አላህ ያግራልን። ኡስታዝዬ የሁለት ድል ባለቤት ሆኛለሁ። ረውዳ ከሳውዲ አረቢያ ክፍል 2። ኡስታዜ ጭፍሮቹ ማን እንደሆኑ የገባኝ ህልማችሁ ቀን ተቀን የተከፈተልኝ ያኔ ነው። ወዲያው በህልሜ ቢያስፈራራኝ ቢያስፈራራኝ እምቢ ብዬ ስጠነክር ደግሞ ጭፍሮቹን ላከብኝ። የአላህ አላውቃቸው አያውቁኝ። በቴሌግራም መጥተው የቀልብ ዶክተር ከአላህ መንገድ የወጡ ናቸው አትታከሚ ያሉኝ። ግራ ተጋባው። እንዴት ወደ አላህ መንገድ የመራኝ አካል፣ ሰላት ያስጀመረኝ፣ ቁርአን ያሳቀፈኝ አካል እንዴት ከአላህ መንገድ ውጭ ነው ብዬ ግራ ተጋባው። ሱብሃነላህ ኡስታዝዬ በጣም አዛ አደረጉኝ። ብወጣ ወደ ሆነ group ይመልሱኛል፣ እናጋልጣቸው ይሉኛል። እኔ ምኑን ነው የማጋልጠው? ምን አደረጓችሁ ስል መልሳቸው ከአላህ መንገድ የወጡ ናቸው ሆነብኝ። በምን መልኩ ስላቸው ማደናገሪያ ብዙ ሀሳቦች አነሱ። ማሻአላህ አላህ በሚያውቀው እነርሱ ያነሱትን አንድ ባንድ ሀሳብ እናንተ በሚያምር መልስ መልሳችሁላቸዋል። ከዚያንም እነርሱን ለመራቅ ወሰንኩ። ስራቸው ግራ ቢገባኝ በህልሜ ጁምዓ ቀን አስካሬን ብዬ ሸለብ እንዳደረገኝ አየሽ ሸይጧንን አሸነፍሽ ጭፍሮችን ላከብሽ አለችኝ አንዲት ኒቃም የለበሰች ሴት። ሱብሃነካ በጣም እየተገረምኩ ነቃው። አንዱ እንዲህ አዛ የሚያደርገኝን ሰው አንተ የሸይጧን ጭፍራ ነህ እንዴ ወንድሜ? ተው ሸይጧን አይንዳህ፣ ከቻልክ ጥሩ ስራ፣ ሷሂርና ሲሂሮችን መዋጋት ሲኖርብህ ለምን የአላህ ባሮችን ትነውራለህ ስለው እሺ በቃ እስኪ ላንቺ የተላከልሽን አስካር ላኪልኝና ልየው ሐቀኛ መሆናቸውን ላረጋግጥ አለኝ። ኡስታዝዬ ልክ ነበራችሁ እኮ እውነትም የሸይጧን ጭፍራ ይልክብሻል አላችሁኝ። ሱብሃነላህ እውነታችሁን ነው። ታዲያ ስለ እነርሱ ምንም ሳታውቅ ነው የምትሳደበው? አልክልህም አላህ ያጥፋችሁ ብዬ ጠፋው። ሌላ ስልክ ለወጥኩ። ከእናንተ ጋር ብቻ እየተገናኘው በዛ ሳምንት ያ መጀመሪያ የመጣው ባለ አንዱ ቀንድ አውሬ በህልሜ መጥቶ አሸነፍሽኝ አይደል አሸነፍሽኝ አይደል እያለ በረረ። ሱብሃነላህ ኡስታዝዬ ደስታዬ ወደር አልነበረውም። ነገርኳችሁ። እናንተም አበረታታችሁኝ፣ በሕክምና እንድቀጥል ነገራችሁኝ። እኔ ግን ከለቀቀኝ ለምን ብዬ ነበር። እናንተ የምታውቁት ይኖራል ብዬ ሕክምናዬን ቀጠልኩ። ወላሂ ወቢላሂ ወቲላሂ ሰው አያምነውም። ከብልቴ እጅግ በጣም የሚሸት ጥቁር ደም ወጣ። ሱብሃነላህ በኃይል ነሰረኝ። ሰውነቴ እንደ ጢስ ቦነነ። ወደ 10 ጊዜ አይሆንም ብቻ ቁጥሩን አላውቀውም አስነጠስኩ። ተቅማጥ አንድ ቀን ሙሉ አሯሯጠኝ። ኡስታዝዬ በቃ አዲስ ሰው ሆንኩ። አዲስ ምንም ያልሆንኩ ሰው ሆኜ ቁጭ አልኩ። አልሐምዱሊላህ። ለእናንተ ፎቶ ላኩላችሁ። አሁንም ባንቺ ላይ ያለው ጅን ለቀቀ ብላችሁ ጻፋችሁልኝ። ያ ራህማን እንዴት ደስ የሚል ቀን ነበር። አልሐምዱሊላህ። የኔ አዛ እንደዛ በቀላል ይለቃል ብዬ አስቤም አላውቀውም። ኡስታዝዬ አንድ ነገር አማከርኳቸው። እንደው እንዴት አይነት ምርጥ የአላህ ባሪያ እንደሆናችሁ እናንተን የቀረበ ያውቃቸዋል። መዳሜ እጅግ በጣም ክፉ ሴት ናት። አታወራኝም፣ እንደ ሰው አትቆጥረኝም። ግን ደሞዜን ትሰጠኛለች ብዬ እናንተ ትደግፉኝ ዘንድ ጠየቅኩ። መልሳችሁ ስላስገረመኝ ነው እንዲህም አላችሁኝ። ጀግኒት አንቺ ሀላልሽን ፍለጋ እንደ ጀግና ሴቶች ቤተሰብሽን ያለ ዕድሜሽ እጦራለሁ ብለሽ ወጥተሻል። አንቺና ለሀገሩ የሚዘምት ቆራጥ ወታደር አንድ ናችሁ። የቤተሰብ ኃላፊነት ከእናንተ ማንነት በላይ ስላየለ ድህነትን ለመዋጋት ቀያችሁን ለቃችኋል። ራስሽን ልክ እንደ ወታደር ተመልከቺ። ወታደር እኮ የሚዋጋበት ቦታ ጋራ ሸንተረሩን፣ ሾህ ጭቃውን ምቾት አይጠብቅም። የሚመለስበትን ምቾት ብቻ ነው የሚያስበው። ሾህ ቢወጋው ጭቃ ቢይዘው የሚሞቀውን የቤቱን ፍራሽ በአይነ ህሊናው ይስላል። ገዳይን ጥሎ ጠላት ደምስሶ መመለስን ብቻ ነው የሚሻው።
ጠላትሽ ድህነት፣ ጠላትሽ ከሀገር ያስወጣሽ ምክንያት ነው። ያን ስታሸንፊ ምቾት አለ። ለጊዜው አትንበርከኪ። ያ አላህ፣ ይህን ምክር፣ ይህን ልዩ ግሳጼ፣ ይህን ምንም ህመም የሚያስረሳ ትምህርት ሁሌ እማረዋለሁ። ኡስታዝዬ ሁሌ አነበዋለሁ። ይህንን ካነበብኩ ኋላ ከሀገሬ ያስወጣኝን ጥንቁልና ሽርክ ለመገነዳደስ ወሰንኩ። ለመዳሜ 3 ወር እረፍት ጠየቅኳት። እንዴ ገና ከመጣሽ አመት ሳይሞላ አልሰጥሽም አለችኝ። እኔም የምመለስ አልመሰላትም። ሙሉ ለሙሉ እንድታምነኝ የሰራሁበትን የግማሽ ወራት ጊዜ በአማና እሷ ጋር እንደማስቀመጥ ስነግራት ደነገጠች። ብሩን ውሰጂ ግን ተመለሽ አለችኝ። እኔም ቢያልኳት ሸኘችኝ። ሀገሬ ገባው ቀጥታ እናቴ ቤት። እናቴ ደክማለች፣ ግን ደግሞ እኔን ስታየኝ ተስፋዋ በራ። ኡስታዝዬ የሚመጡትን ሰዎች በሙሉ ስለ ኢስላም እያስተማርኩ መሸኘት ጀመርኩ። እናቴን ከእናንተ ጋር አስተዋወቅኳት። ስለ እናንተ ነገርኳት። ስለ ጀሃነም አስፈሪነት፣ ስለ ጀነት ውበት አስረዳኋት። በጣም ነበር የተመለሰችው። አልሐምዱሊላህ። ሶላት መስገድ አትችልም። ቁማ ቁጭ ብላ አስጀመርኳት። በየቤቱ እየዞሩን አፉ በሉን እያልን ስንቱን አፉታ ጠየቅን። እናቴ ከዛ ቀን ጀምሮ ሁሌ ህመም አላት። ኡስታዝዬ ቢጨንቀኝ አስጨነኳችሁ። እናቴ ለምን አይሻላትም ብዬ ተጨቃጭቄያለሁ። እንዲህም አላችሁኝ። በአላህ ላይ ያጋራ ጠንቋይ ስራውን በሙሉ እርግፍ አድርጎ ቢተው ተውበት ቢገባ ከእርሱ ጋር ያቀመማቸው አሊያም በእርሱ ላይ ጥገኛ ሆነው ሲሰሩ የነበሩ ሸይጣኖች በሙሉ ይቆጣሉ። እነርሱን የማሸነፍ አቅም እስኪኖረው ሊታገል ይገባል። እውነት ነው። እናቴ በየቀኑ ህይወቷ አዳጋች የሆኑ አደጋዎችን ታስተናግድ ጀመር። አላህ ሁሉንም በቀልብ ዶክተር ስር ያሉ ኡስታዞችን ይጠብቅልኝ። እናቴ በራሷ መቋቋም ስትችል፣ በከዘራ መንቀሳቀስ ስትችል ትልቅ እርሻ አለንና እርሱን አከራይተን ለሰራተኛ ሰጥተን ወደ አክስቴ ጋር ሄድን። አክስቴን ስለ እናንተ ነገርኳት። ልትቀበለኝ ግን ፍቃደኛ አልነበረችም። ያ አላህ፣ እንዲያውም አይናችሁን ማየት አልፈልግም አለችኝ። ኡስታዝዬ እናቴ ከኔ ውጭ የሚንከባከብልኝ የለም፣ እንዴት ላድርግ ብዬ በምጨነቅ ሰዓት አንድ የእናቴ የቀድሞ ጓደኛ የምትኖርበት ገጠር መኖሩን ስሰማ አይኔን ሳላሽ ሄድን። ሴትየዋ ደንግጣ ተቀበለችን። ትንንሽ ሁለት ልጆች እንደምታሳድግ አውቃለሁ። እንዴት እንደመጣን በጣም ገርሟት ታሪኩን በሙሉ ነገርናት። ከዚያ ቦታ መልቀቅ እንዳሻን ነገርናት። ኡስታዝዬ ወታደር ሁኚ አላላችሁኝም? ጀግና ወታደር፣ ዓላማ ያለው ወታደር ሁኚ አላላችሁኝም? ያው እናቴን ከሸይጣን ምርኮነት አወጣዋትና ጓደኛዋ ቤት አደረግኳት። ለጓደኛዋም እንደ እናቴ እንደማያት ሁለቱንም ልጆቿን እኔ እንደማሳድግላት እናቴን እንድትንከባከብልኝ ለመንኳት። ኡስታዝዬ እሷ እናቴን በማገኘቷ በስተርጅና ደስተኛ ናት። እናቴም ከልክ በላይ ደስተኛ ናት። ኡስታዝዬ እናቴ ህመም የእርጅና ህመሞች ካልሆኑ በስተቀር ሁሉም ቀርቷል፣ ጠፍቷል። እኔም ወደ ሳውዲ አረቢያ ተመለስኩ። መዳሜ በየጊዜው እየደወለች ትጠይቀኝ ነበር። እስከ ዛሬ የማውቀው አልፈታ የሚለው መጥፎ ፊቷ ተለወጠብኝ። ያ አላህ፣ በሳቅ በደስታ ተቀበለችኝ። ረውዳ አንቺ እኮ ሀቀኛ ነሽ አለችኝ። እኔ ፊት የማልሰጣችሁ ትንሽ ስትለምዱ ጥላችሁኝ ትሄዳላችሁ፣ ለዛ ነው አለችኝ። የአላህ ኡስታዜ ሁሉም ነገሬ ተስተካከለ። እናቴ ዳነች። እናቴ ከሽርክ ወጣች። እኔም ከጅን ጥቃት ወጣው። ስራችሁ እኔ እንዲህ እንዳቀለልኩት ቀላል አይደለም፣ ከማንነት በላይ ይገዝፋል። አላህ በፍቅሩ በርህራሄው ይያችሁ። የሸይጣንን ተንኮልና የጭፍሮችን ሸር አላህ ይያዝላችሁ። እውነትም ትልቅ ሰው ናችሁ። በአላህ ቃል መወገርን፣ በአላህ ቃል መበደልን የመረጣችሁ፣ በአላህ ቃል ስር ሳላችሁ የሰው አፊያ መሆንን የመረጣችሁ ድንቅ የአላህ ፍጥረታት ናችሁ። ሁላችሁንም እከሌ እከሌ ብዬ መለየት አልፈልግም፣ እወዳችኋለሁ። አላህ ይጠብቃችሁ። እኔም በርትቻለሁ፣ አልሐምዱሊላህ። ባለ ሁለት ድል ሆኛለሁ። የሁለት ድሎች ባለቤት ሆኜላችኋለሁ፣ አልሐምዱሊላህ። ታሪኬ ይሄን ይመስላል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።